AI ን በመጠቀም ያለምንም ካሜራና mic በ faceless YouTube channel በወር 50 ሺህ ብርና ከዚያም በላይ ገንዘብ ተከፋይ መሆን ትችላላችሁ። በዛሬ ቪዲዮ እንዴት አድርገን AI ን በመጠቀም ብቻ international የሆነ faceless YouTube channel ከፍተን ገንዘብ መስራት እንደምንችል አሳያችኋለሁ። ወደ ቪዲዮ እንገባለን። የመጀመሪያው step niche መምረጥ ነው። መጀመሪያ ላይ እንግዲህ ለእናንተ የሚሆን ከእናንተ ጋር የሚሄድ niche ትመርጣላችሁ። በዚህ ስር እንግዲህ ያው ብዙ ጊዜ በ try and error ነው የሚታወቀው። ነገር ግን ከእናንተ personality ጋር አብሮ የሚሄድ አንድ niche ትመርጣላችሁ ማለት ነው። ጥሩ ተከፋይ ለመሆን ደግሞ financial የሆነ niche ብትመርጡ ጥሩ ተከፋይ መሆን ትችላላችሁ። ሁለተኛው step ደግሞ set up your channel ነው። ቻናላችሁን set up ታደርጋላችሁ። እዚህ step ላይ ያው በጣም ቀላል ነው። ቻናላችሁን create ማድረግ ነው። እዚህ ጋር የምነግራችሁ ነገር ምንድን ነው? ቻናሉን create ማድረግ ያለባችሁ ያው በውጭ ስልክ ቁጥር ቢሆን አሪፍ ነገር አለው፣ ግን ችግር የለውም። በኢትዮጵያ ስልክ ቁጥር ቢሆን መክፈት ትችላላችሁ ማለት ነው። በኢትዮጵያ ስልክ ቁጥር ከፍተን በ VPN upload ማድረግ እንችላለን። ያ ችግር የለውም። ያው ቻናል መክፈት ምናምን በጣም ቀላል ነው። ያው ኢሜይል መጀመሪያ ትከፍታላችሁ። ከዛ በኋላ በዛ ኢሜይል create ማድረግ ትችላላችሁ ማለት ነው። ነገር ግን ያው brand የሆነ YouTube channel እንዴት መክፈት እንደምትችሉ በቀላሉ ላሳያችሁ። መጀመሪያ እንግዲህ ወደ Chrome ትገባላችሁ። ከዛ በኋላ እንግዲህ search ማድረጊያ ቦታ ላይ ትመጡና YouTube ብላችሁ search ታደርጋላችሁ። ከዛ በኋላ እንግዲህ ያው YouTube እነካዋለን ማለት ነው። ወደ ስልክ እየሄዳችሁ የሚያስቸግራችሁ ከሆነ application ኑን disable አድርጉት። በጣም በቀላሉ disable ማድረግ ትችላላችሁ። Setting ላይ ገብታችሁ disable ካደረጋችሁት በኋላ እንግዲህ ወደ Chrome ትመለሱና ደግማችሁ ወደ YouTube ትገባላችሁ ማለት ነው። ልክ እንደዚህ ካልመጣላችሁ ከላይ ላይ ያለችዋን ሶስት ነጠብጣቧን ነክታችሁ desktop site ላይ አድርጉት። ከዛ በኋላ ልክ እንደ ኮምፒውተር ያደርግላችኋል ማለት ነው። ከዛ በኋላ እንግዲህ ከላይ ላይ ያለች icon አለች፣ እሷን ትነካላችሁ። ያው በስማችሁ ነው የሚመጣላችሁ። የኔ ስም በሱፍቃድ ስለሆነ B ብሎ አምጥቶልኛል ማለት ነው። ከዛ በኋላ እንግዲህ ወደ ታች ትወርዱና setting የምትላለች፣ setting የምትለዋን ትነካላችሁ ማለት ነው። እሱን ከነካችሁት በኋላ እንግዲህ create new channel ምትላለች፣ እዚህ ጋር እንደምታዩት create a channel ምትላለች፣ እሷን ትነካላችሁ ማለት ነው። ከዛ በኋላ እንግዲህ እዚህ ጋር ስም እንድንመርጥ ምናምን ይጠይቀናል። ስማችሁን ምናምን እዚህ ጋር ትመርጣላችሁ ማለት ነው። ያው በኋላ ላይ ማስተካከል ስለምትችሉ ዝም ብላችሁ መክፈት ትችላላችሁ። ከታች ላይ create ምትላለች፣ create channel ምትለዋን እንነካታለን ማለት ነው። እሺ እንግዲህ ቻናል ቤተሰቦች ቻናሉን እንግዲህ ከፍተነዋል ማለት ነው። በጣም በቀላሉ በዚህ መንገድ channel create ማድረግ ትችላላችሁ። ያው brand ለማድረግ ደግሞ setting ላይ ድጋሚ ትገባላችሁ። ከዛ በኋላ እንግዲህ አጉልቼ ላሳያችሁ። እዚህ ጋር create a new channel ምትላለች። ይሄ create a new channel የሚለው brand channel ነው። ያው ቅድም የከፈትነው personal የሆነ ቻናል ነው። እዚህ ጋር እንግዲህ brand channel ለመክፈት ይህን ትነካላችሁ ማለት ነው። ከዛ በኋላ እንግዲህ እዚህ ጋር እንደምታዩት ስም እንድንመርጥ ይጠይቀናል። እናንተ የቻናላችሁን ስም እዚህ ጋር ትመርጣላችሁ ማለት ነው። እኔ እንግዲህ ለምሳሌ በሱቴክ ልበለው። ከዛ በኋላ እዚህ ጋር I understand ምናምን የምትላለች፣ እሷን ትነካላችሁ። ከዛ በኋላ create የምትላለች በሰማያዊ፣ እሷን ትነካላችሁ ማለት ነው። ከዛ በኋላ እንግዲህ ያው ስልካችሁን verify ምናምን እንድታደርጉ እዚህ ጋር ይጠይቃችኋል። ኢትዮጵያ የምትለዋን ካበራችሁ በኋላ እንግዲህ ከጎን ላይ ኢትዮጵያ የምትላለች፣ እሷን ኢትዮጵያ ካረጋችሁ በኋላ እንግዲህ ወደ ጎን ትሄዱና ስልክ ቁጥራችሁን ታስገባላችሁ ማለት ነው። እሱን ካስተካከላችሁ በኋላ እንግዲህ ከታች ላይ text message ምትላለች ወይ ደግሞ እንዲደውልላችሁ ማድረግ ትችላላችሁ። እኔ text ብሎ የፈለግኩት እነካዋለሁ ማለት ነው። ብዙ ጊዜ ደጋግሜ ሞክሬያለሁ፣ ግን ሊሰራልኝ አልቻለም። ስለዚህ መፍትሄው ምንድነው? ዝም ብላችሁ በ personal ቻናሉ ብቻ መስራት ትችላላችሁ። ከዛ በኋላ ጉግል ይህንን በሚከፍትበት ሰዓት ላይ እንግዲህ ቻናላችሁን verify አድርጋችሁ ወደ brand መቀየር ትችላላችሁ ማለት ነው። አሁን ላይ እንግዲህ እየሰራ ስላልሆነ ያለን አማራጭ ያ ብቻ ነው። እዚህ ጋር እንደምታዩት ወደ ኢትዮጵያ ቁጥር ላይ አሁን ላይ ሙሉ በሙሉ ኮድ እየተላከ አይደለም። ስለዚህ እንደነገርኳችሁ አድርጉ ማለት ነው። እሺ እንግዲህ ቻናል ቤተሰቦች በሚገባ ቻናላችሁን ከከፈታችሁና ካስተካከላችሁ በኋላ እንግዲህ ወደዚህ ትመጡና ወደ Chrome ከተመለሳችሁ በኋላ bing.com/chat ብላችሁ search ታደርጋላችሁ ማለት ነው። እኔ እንግዲህ ከዚህ በፊት search ስላረኩኝ መጀመሪያ ላይ ይመጣልኛል። እሱን ነካለሁኝ። ከዛ በኋላ ወደዚህ ያመጣችኋል ማለት ነው። እዚህ ቦታ ላይ የፈለጋችሁትን ነገር መጠየቅ ትችላላችሁ። የቪዲዮ idea፣ title፣ የ thumbnail idea፣ የፈለጋችሁትን ነገር እዚህ ላይ ጠይቃችሁ ማግኘት ትችላላችሁ። እኔ እንግዲህ ያው የቪዲዮ idea ስለሆነ የፈለግኩት give me five video ideas for እልና የቻናሌን niche አስገባለሁኝ። የእናንተ channel niche health ከሆነ health ታስገባላችሁ። ስፖርት ቻናል ከሆነ sport niche ብላችሁ ትጽፋላችሁ ማለት ነው። የኔ እንግዲህ ያው online business niche ስለሆነ online business niche ብዬዋለሁ። እሺ እንግዲህ ቻናል ቤተሰቦች እዚህ ጋር እንደምታዩት አምስት የቪዲዮ idea አምጥቶልኛል ማለት ነው። በጣም ገራሚ ናቸው። የመጀመሪያ ላይ እንደምታዩት ኦንላይን ላይ ያለ ገንዘብ እንዴት ቢዝነስ መጀመር እንደምንችል ምናምን ነገር ነው የሚለው። ይህን እንግዲህ ከዚህ በፊት ሰርቼላችኋለሁ። እኔም በ zero capital እንዴት አድርገን ኦንላይን ላይ ገንዘብ መስራት እንደምንችል ቪዲዮ ሰርቼላችሁ ነበረ። ሁለተኛ ላይ ደግሞ online store ላይ የሚሰሩ አምስት ስህተቶች ይላል። እሱም አሪፍ ነገር አለው። ከዛ በኋላ እንግዲህ day of entrepreneur ይላል። አንድ entrepreneur የሚያሳልፈው ቀን ውሎ ይላል። ሁለተኛ ላይ ደግሞ ስኬታማ የሆነ entrepreneur ጋብዘ ምናምን አወራ ምናምን ይለኛል። ልክ እንደ ፖድካስት አይነት ነገር ነው። እኔ ያው የመጀመሪያው ቪዲዮ ከዚህ በፊት ሰርቼዋለሁኝ። ሁለተኛውን እንግዲህ እመርጣለሁ ማለት ነው። ስለዚህ ምንድን የምታደርጉት text ቷን ብቻ፣ title ሏን ብቻ መርጣችሁ ኮፒ ታደርጋላችሁ። ሙሉ ጽሁፉ ያው ማብራሪያ ምናምን ስለሆነ እሱ አሁን ላይ አያስፈልገንም። የትም አንሄድም። እዛ ቦታ ላይ የቪዲዮ script እንዲሰጠኝ ነው የምፈልገው። ስለዚህ "Give me 1 minute video script or a video title" እና አሁን የሰጠኝን title እዚህ ጋር paste አደርጋለሁ ማለት ነው። ስለዚህ የአሁኑን title እዚህ ጋር paste ታደርጋላችሁ። ከዛ በኋላ ለ1 ደቂቃ የሚሆን script ይሰጠናል ማለት ነው። እዚህ ጋር እንደምታዩት የመጀመሪያ 5 ሰከንድ intro ነው የሚሆነው ብሎናል። Hook ኡን 5 ሰከንድ አድርገው ብሎኛል። ከዛ በኋላ እንግዲህ የቀረውን አምስት አምስት ሰከንድ እያደረገ፣ 5 ሰከንድ፣ 4 ሰከንድ እያደረገ ከፋፍሎ ቪዲዮ ላይ ምን ማስገባት እንዳለብኝ እስከ 60 ሰከንድ ድረስ ሰጥቶኛል ማለት ነው። ስለዚህ በጣም በቀላሉ በዚህ መንገድ script መውሰድ ትችላላችሁ። ከዛ በኋላ በዚህ script መሰረት ቪዲዮአችሁን መስራት ትችላላችሁ። አሁን ላይ ሙሉ በሙሉ በ AI ስለሆነ የምንሰራው ይሄን script copy አድርገን እንወስዳለን። እንደምታዩት የመጀመሪያውን 5 ሰከንድ ይላል። ከዛ በኋላ ስህተቶቹን እየዘረዘረልኝ ነው። አምስት ስህተቶች ይላል። ስለዚህ ሊሰሩ የሚችሉ አምስት ስህተቶችን መርጦ አምጥቶልኛል ማለት ነው። ስለዚህ ይህንን እስከ መጨረሻው ድረስ ኮፒ አደርጋለሁኝ። እስከ መጨረሻው ድረስ select ታደረጉና ኮፒ ታደረጉለታላችሁ ማለት ነው። ከዛ በኋላ ምንድን ታደረጉት ወደ Notepad ኣችሁ ትሄዳላችሁ። ወደ Notepad ኣችሁ ከሄዳችሁ በኋላ ያው text ላይ ገብታችሁ paste ታደረጉለታላችሁ ማለት ነው። እዚህ ጋር እንደምታዩት ወደ Notepad ኤ paste አድርጌለታለሁኝ። ስለዚህ አሁን ማስተካከል ያለብን ነገር ምንድን ነው? እዚህ ጋር ያው ሰከንዱንና intro ምናምን የሚለውን part እስከ visual ምናምን የሚለውን እናጠፋዋለን ማለት ነው። ያው ጽሁፉ ብቻ ነው መቅረት ያለበት። Instruction ኑን እየመረጣችሁ ታጠፋላችሁ። እዚህ ጋር ሰከንዱንና visual ምናምን የሚል ነገር አለ። እሱን እየመረጥኩ አጠፋለሁኝ ማለት ነው። ያው ቪዲዮ እንዳይንዛዛ እኔ አፍጥኘዋለሁ። እሺ፣ እንግዲህ ያው እዚህ ጋር እንደምታዩት አስተካክዬ ጨርሻለሁኝ። ስለዚህ ካስተካከላችሁ በኋላ እንደምታደርጉት ይሄንን text select አድርገን ሙሉ ለሙሉ select all ምትላለች ኮፒ ካረጋችሁ በኋላ እንግዲህ ወደ ሌላ AI እንሄዳለን። አሁን እንደምናደርገው Lumen 5 የሚባል AI አለ። ከዛ በኋላ ወደ ታች ትወርዱና እዚህ ጋር እንደምታዩት Lumen 5 ብሎ የሚመጣልን ይሄ site አለ። ይሄንን ነው የምንፈልገው። ከላይ ላይ ሶስት ሰረዝ ምልክት አለች። Account ካላችሁ login አድርጋችሁ ትገባላችሁ። Account ከሌላችሁ ደግሞ sign up አድርጋችሁ account መክፈት ይኖርባችኋል ማለት ነው። ስለዚህ sign up ምትሏን እነካታለሁ። ከዛ በኋላ verify እዚህ ጋር ያደርግልናል። Verify ካደረገልን በኋላ ስማችሁን፣ ኢሜይላችሁን እና password ኣችሁን አስገብታችሁ እዚህ ጋር sign up ታደርጋላችሁ። ያው እኔ save የተደረገ ስለሆነ ኢሜይሌን password ኤን አስገብቼ sign up አደርጋለሁ ማለት ነው። ከዛ በኋላ እንግዲህ እዚህ ጋር template ያስመርጠናል። ያው template ማለት ቪዲዮ ተሰርቶ ሲያልቅ እንዲሆን የምትፈልጉትን template ከዚህ ትመርጣላችሁ ማለት ነው። እነዚህ template ኦች ያው normally ለ basic editing ነው። ያን ያክል የተጋነነ editing አይደለም የሚያደርግላችሁ። ከላይ ላይ ደግሞ skip የምትላለች፣ skip የምትሏን ነክታችሁ እንዲሁ edit እንዲያደርግላችሁ ማድረግ ትችላላችሁ። እዚህ ጋር አሪፍ የሆነች template አለች፣ sample አለ። ያን sample ን አይታችሁ መወሰን ትችላላችሁ። ከዛ በኋላ እንግዲህ "Use this template" ምትላለች፣ እሷን ትነካላችሁ። ከዛ በኋላ text to media ምትላለች፣ መጀመሪያ ያለችዋን እሷን ትነካላችሁ ማለት ነው። ከዛ በኋላ ምንድን የምታደርጉት paste text የምትላለች ከጎን ላይ፣ እሷን ነው የምነካት። እሱን ከነካችሁ በኋላ እንግዲህ ያው ቅድም ላይ ኮፒ ያደረግነውን text እዚህ ጋር እናመጣና paste እናደርግለታለን። ስለዚህ እዚህ ጋር መታችሁ paste ታደርጋላችሁ ማለት ነው። ከዛ በኋላ ከታች ላይ ትወርዱና compose script ምትላለች፣ እሷን ትነካላችሁ። እሱን ከነካችሁ በኋላ እንግዲህ ያው script ኡን ከፋፍሎ እሱ ለቪዲዮ እንዲመች አድርጎ ያስቀምጣል ማለት ነው። ከዛ በኋላ ከታች ላይ በሰማያዊ ምልክት ያለችዋን እሷን ነካታለን ማለት ነው። ከዛ በኋላ ያው generate from script ምትላለች፣ እሷን ነካታለን። በጣም በቀላሉ ቪዲዮ generate ያደርግልናል ማለት ነው። እዚህ ጋር እንደምታዩት ቅድም በመረጥኩለት template መሰረት ቪዲዮን ሰርቶ ጨርሶልኛል ማለት ነው። ስለዚህ በጣም ቀላል ነው። ከላይ ላይ እንግዲህ የሶስት ሰረዝ ምልክት አለች፣ እሷን ትነካላችሁ። እሷን ከነካችሁ በኋላ publish ምትላለች፣ publish ምትለዋን ትነካላችሁ ማለት ነው። ከዛ በኋላ ያው publish ያደርግና ወደዚህ ቦታ ያመጣችኋል። እዚህ ቦታ ላይ ያው ለ download እያዘጋጀልን ነው። ከዛ በኋላ እንግዲህ እዚህ ጋር እንደምታዩ download ምትል መጥቶልናል። Download ምትለዋን ትነካላችሁ።
ከላይ ላይ እንደምታዩት download አድርጎ ጨርሷል ማለት ነው። ፋይሉን እንደምታዩት ይህን ይመስላል። በጣም አሪፍ editing ነው። ያው ለ basic editing አሪፍ አድርጎ edit ያደርግላችኋል። የምትፈልጉትን አይነት ልክ እንደሰጣችሁ text መሰረት stock ኦች ምናምን ራሱ ፈልጎ ሰብስቦ ቪዲዮ ይሰጣችኋል ማለት ነው። እዚህ ጋር እንደምታዩት በጣም አሪፍ ነው። እንደ ጅማሩ እዚህ ጋር እንደምታዩት ያን ያክል የተጋነነ editing ባይሆንም ግን በጣም አሪፍ edit ነው የሚያደርግላችሁ። እንግዲህ ጨርሰናል ማለት ነው። አሁን እንግዲህ የሚቀረን ምንድነው? Voice over ነው። ስለዚህ እንዴት አድርጋችሁ በጣም በቀላሉ በ AI በመጠቀም ብቻ ድምፅ ማግኘት እንደምትችሉ ላሳያችሁ። ስለዚህ አሁንም በጣም ቀላል ነው። ወደ Chrome ትመለሳላችሁ። ከዛ በኋላ እንግዲህ search መጻፊያ ቦታ ላይ ትመጡና text TTS OpenAI ብላችሁ search ታደርጋላችሁ። ከዛ በኋላ ያው ሁለተኛ ላይ የሚመጣልን አለ። ከዛ በኋላ እንግዲህ ያው ገና ያልገባችሁ ከሆነ account ምናምን ክፈቱ ይላችኋል። ስለዚህ ከላይ ላይ sign in ምናምን ትላለች፣ እሷ ነክታችሁ account መክፈት ይኖርባችኋል ማለት ነው። ከዛ በኋላ ከታች ላይ continue with Google ምትላለች፣ እሷን ነክታችሁ በኢሜይላችሁ account መክፈት ትችላላችሁ። Account ኡን ከከፈታችሁ በኋላ እንግዲህ ያው የቅድሙን script ኡን እዚህ ጋር ሁሉንም select all ምትሏን ነክተን ኮፒ እናደርጋለን ማለት ነው። ኮፒ ካደረግን በኋላ እንግዲህ እዚህ ፊት ለፊት ቦታ ላይ ትመጡና እዚህ ጋር ነው፣ ያው ቅድም ቆርጦብኝ ነው paste ያደረገልኝ። ስለዚህ ድጋሚ ሙሉ select አድርጌ paste አደርጋለሁ ማለት ነው። ከዛ በኋላ እዚህ ጋር እንደምታዩት እቺ ምልክት አለች፣ እሷን ትነካላችሁ። ከዛ በኋላ voice ኡን generate ያደርግልናል ማለት ነው። እዚህ ጋር እንደምታዩት generate አድርጎ ጨርሶልናል። እንክፈተውና እንስማው።
Hey everyone, welcome back. Today I'm sharing the top 5 mistakes to avoid when starting your online store. Mistake
እንደሰማችሁት ከሆነ እንግዲህ ያው የሰው ድምፅ ነው የሚመስለው፣ AI አይመስልም። በጣም አሪፍ website ነው። ስለዚህ አሁን ድምፁን አግኝተናል፣ ቪዲዮን አግኝተናል። ምን እንደምናደርገው ወደ editor ትገባላችሁ ማለት ነው። እኔ የምጠቀመው YouCut ነው። ለ basic edit ሲሆን YouCut ነው የምጠቀመው። ከዛ በኋላ የ plus ምልክቷ አለች፣ እሷን ትነካላችሁ። የ plus ምልክቷን ከነካችሁ በኋላ እንግዲህ new project ምትላለች፣ new project ምትሏን እነካታለን። ከዛ በኋላ ያው ያወረድነውን ቪዲዮ ነው የምናስገባው። 1 ደቂቃ ከ18 ሰከንድ ቪዲዮ አለች፣ የቅድሙ ከ Lumen 5 ያወረድነው ቪዲዮ ማለት ነው። እሱን ታስገባላችሁ ማለት ነው። እሱን ካስገባችሁ በኋላ እንግዲህ ያው ድምፁ ምናምን ማጥፋት ይኖርባችኋል። ያው classical ብቻ ነው ያለው እሱ። እዚህ ጋር እንደሰማችሁት ያው classical ብቻ ነው። ስለዚህ ከጎን ላይ sound ዷን off እናደርጋታለን፣ እናጠፋታለን ማለት ነው። Mute ካደረጋችሁ በኋላ sound እናስገባለን። ያው sound ለማስገባት እዚህ ጋር እንደምታዩት music ምትላለች፣ music ምትሏን እነካታለን። ከዛ በኋላ open from ምትላለች፣ open from ምትሏን እንመርጣታለን ማለት ነው። እሷን ከነካችሁ በኋላ ያው download ውስጥ ነው ያለው። እዚህ ጋር እንደምታዩት top 5 mistake ምናምን ብሎ ራሱ አስቀምጦልናል። እሱን እንነካዋለን ማለት ነው። ከዛ በኋላ እዚህ ጋር እንደምታዩት ከቪዲዮ ጋር እኩል መሄድ አለበት ማለት ያው voice ኡና ቪዲዮ እኩል ላይሄድ ይችላል። ስለዚህ የቆረጣችሁ ቪዲዮን በሚገባ ቆርጣችሁ ከ voice ኡ ጋር እኩል እንዲሄድ ማድረግ ይኖርባችኋል። ስለዚህ እናንተ ይህን እያስተካከላችሁ ያው adjust አድርጉት። እሱ እንግዲህ ያው የሚቆራረጡ ነገሮች ይኖራሉ መሀል መሀል ላይ፣ ያው እናንተ እያያችሁ እሱን adjust አድርጉት።
Top 5 mistakes to avoid when starting an online store. Hey everyone, welcome back. Today I'm sharing the top 5 mistakes to avoid when starting your online store. Mistake 1: skipping market research. A magnifying glass over a market
እንደሰማችሁት እንግዲህ በጣም በቀላሉ በዚህ መንገድ በ AI ሙሉ በሙሉ ቪዲዮ መስራት ትችላላችሁ። የእናንተን ድምፅም ሆነ ምንም ነገር አይፈልግም። ከላይ ላይ ደግሞ save ምትላለች፣ save ምትሏን ነክታችሁ የቪዲዮን resolution መርጣችሁ save ማድረግ ትችላላችሁ። እዚህ ጋር እንደምታዩት save እያደረገልን ነው ማለት ነው። ይህን ቪዲዮ እንግዲህ YouTube ላይ መጫን ትችላላችሁ። ያው copyright ምናምን አይላችሁም። ቻናላችሁን monetize አድርጋችሁ ገንዘብ መስራትና በዛም እንግዲህ በየወሩ ተከፋይ መሆን ትችላላችሁ ማለት ነው። እሺ እንግዲህ የቻናል ቤተሰቦች የዛሬ ቪዲዮ ይህን ይመስላል። በጣም በቀላሉ በዚህ መንገድ በ AI ሙሉ በሙሉ የቪዲዮ idea generate ከማድረግ እስከ video editing ድረስ በ AI መስራት ትችላላችሁ። ድምጻችሁን እንኳን ማስገባት አይጠበቅባችሁም። ድምፅ ራሱ ከ AI ማግኘት ትችላላችሁ ማለት ነው። በዚህ መንገድ በጣም በቀላሉ international የሆነ YouTube በዚህ መንገድ መስራት ትችላላችሁ ማለት ነው። እሺ እንግዲህ ቻናል ቤተሰቦች የዛሬ ቪዲዮ እንደተመቻችሁና እንደወደዳችሁት አልጠራጠርም። ቪዲዮ ከተመቻችሁ like አድርጉት። እንዴት አድርጋችሁ ደግሞ ያለምንም ካፒታል በ0 ብር ብቻ በስልካችሁ ገንዘብ መስራት እንደምትችሉ ማወቅ ከፈልጋችሁ ይህን ቪዲዮ ተመልከቱት። እዛ እንገናኝ።